ሰላም ጤና ይስጥልን የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት የተለያዩ የተመራረጡ ወቅታዊ፣ ሀገራዊ፣ ዓለም አቀፋዊ ጉዳዮችን ወደ እናንተና የምናደርስበት የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓትን subscribe በማድረግ ወቅታዊ መረጃዎችን ማግኘት ትችላላችሁ። ንጋት ሚዲያን subscribe አድርጉ። እንዲሁም ቪዲዮዎች ስንለቅ ወደ እናንተ እንዲደርሱ የ notification ምልክቷን ተጫኑ። ያላችሁን ሀሳብና አስተያየት comment ላይ በመግባት ሀሳባችሁንና አስተያየቶቻችሁን ልታደርሱ ትችላላችሁ። የተለያዩ መረጃዎች አሉ። መረጃዎችን አስከትዬ አስደምጣችኋለሁ። አብራችሁን ቆዩ። መልካም ቆይታ። ወደ መጀመሪያው መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች እንግዲህ የአማራ ሕዝብን የሚመጠን ሐውልት መሰራቱ ታውቋል። የአማራ ሕዝብ ስነ ልቦናን የሚገልጽ ሐውልት ቆሟል። በአማራ ሕዝብ ዝክረ ታሪክ ማዕከል ውስጥ ቅሬታ ሲነሳበት የነበረው ኪነ ሐውልት በአዲስ መልኩ ተሰርቶ ተመርቋል። ማዕከሉ የአማራ ሕዝብን ስነ ልቦና፣ ታሪክ፣ ማንነት የማይወክሉ የኪነ ሐውልት ክፍሎች፣ የታሪክ መገለጫዎች ያሉት እንደነበረ ይታወሳል። የአማራ ሕዝብ በሀገረ መንግስት ምስረታ ለረጅም ታሪክ ቢኖረውም ዝክረ ታሪኩ ማዕከል የሚመጥን የተዘጋጀ አልነበረም። አሁን የአማራ ሕዝብ ሁለንተናዊ ቁመና የሚመጥን መልኩ መሰራቱ ነው የታወቀው። ወደ ሌላኛው መረጃችን ስናልፍ ደግሞ መነሻነቱ ከአማራ ክልል በተለያዩ አካባቢዎች ያደረገ 19447 ጥይትና 3 ሽጉጦች በህገወጥ መንገድ ሲዘዋወሩ የብሔራዊ መረጃና ደህንነት አገልግሎት ባደረገው ክትትል ከአዲስ አበባ ፖሊስ እንዲሁም ከአማራ ክልልና ከኦሮሚያ ክልል ፖሊስ ኮሚሽን ጋር በቅንጅት በተሰራ ስራ በቁጥጥር ስር መዋሉ ታውቋል። የአዲስ አበባ ፖሊስ መረጃ እንዳስታወቀው መነሻውን ከአማራ ክልል ባህር ዳር ከተማ ያደረገው ይህ ህገወጥ መሳሪያ አዘዋዋሪ ግለሰብ የሰሌዳ ቁጥር 3 A 79848 አዲስ አበባ በሆነ ፒካፕ ተሽከርካሪ 4847 የክላሽ ጥይት ጭኖ መዳረሻውን አዲስ አበባ ከተማ ለማድረግ በመጓጓዝ ላይ እያለ በተደረገ ክትትል ሱሉልታ ከተማ ሲደርስ ከኦሮሚያ ፖሊስ ጋር በመተባበር አዘዋዋሪው ከነጦር መሳሪያው በቁጥጥር ስር መዋሉ ታውቋል። በተመሳሳይ ደግሞ የሰሌዳ ቁጥር ኮድ 3 አማ 20 386 በሆነ ፒካፕ ተሽከርካሪ ሰሜን ወሎ ዞን ወልዲያ ከተማ ተጭኖ ወደ ጎንደር እንዲደርስ ታቅዶ የነበረ 14500 የክላሽ ጥይት በቁጥጥር ስር መዋሉ ነው የታወቀው። በህገ ወጥ መንገድ ሲዘዋወር የነበረ ጥይትና አዘዋዋሪው ደቡብ ጎንደር ዞን ንፋስ መውጫ ከተማ ላይ ከአማራ ፖሊስ ጋር በመተባበር መያዙ ታውቋል። መነሻውን ደቡብ ወሎ ዞን ደሴ ከተማ ያደረገው ህገወጥ የጦር መሳሪያ አዘዋዋሪው ግለሰብ በህገወጥ መሳሪያ ተሽከርካሪዎች ላይ በእህል ውስጥ 100 የብሬን ጥይት እና 3 ቱርክ ሰራሽ ሽጉጦችን ደብቆ በመጫን ለማሳለፍ ያደረገው ሙከራ በጸጥታ ኃይሎች መክሸፉ ነው የታወቀው። መዳረሻውን ደቡብ ክልል ከፋ ዞን ቦንጋ ከተማ ለማድረግ መጓጓዝ ላይ የነበረ ህገወጥ መሳሪያ በተደረገ ክትትል አዲስ አበባ ከተማ አስተዳደር የካ ክፍለ ከተማ አዘዋዋሪው ከነጦር መሳሪያው በቁጥጥር ስር መዋሉ ነው የታወቀው። ወደ ሌላኛው መረጃችን ደግሞ ስናልፍ ኢሰመጉ ያወጣውን መግለጫ እንመለከታለን። የኢትዮጵያ ሰብአዊ መብቶች ጉባኤ አስቸኳይ ጊዜ አዋጅ መነሳቱን ተከትሎ በእስር ላይ ያሉ ሰዎች እንዲለቀቁ ጠይቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመጉ የሕዝብ ተወካዮች ምክር ቤት አስቸኳይ ጊዜ አዋጁን እንዲነሳ ያቀረበውን ውሳኔ ሀሳብ ማጽደቁን ተከትሎ በእስር ላይ ያሉ እንዲለቀቁ ጠይቋል። ከጥቅምት 23 ቀን 2014 ዓ.ም ጀምሮ ተግባራዊ የነበረው የአስቸኳይ ጊዜ አዋጅ በተለያዩ የሰብአዊ መብቶች ሁኔታ ላይ ያነሳውን ተጽዕኖ ከግንዛቤ ውስጥ በማስገባት እንዲነሳ ውሳኔውን ኮሚሽነሩ በበጎ እንደሚመለከተው አስታውቋል። ኮሚሽነሩ በአስቸኳይ ጊዜ ሁኔታ ወቅት ከአዋጁ አተገባበር ጋር ተያይዞ በቁጥጥር ስር የዋሉና አሁንም ያልተለቀቁ ሰዎች በአፋጣኝ እንዲለቀቁ ነው መንግስትን በድጋሚ የጠየቀው። በተጨማሪም በአስቸኳይ ጊዜ አዋጁ በቁጥጥር ስር ውለው የተለቀቁ ሰዎችም በእስር ስለመቆየታቸው ማረጋገጫ ባለማግኘታቸው ወደ ስራ መመለስ አለመቻላቸውን ጨምሮ በተለያዩ ማህበራዊ እና ኢኮኖሚያዊ ችግሮች መጋለጣቸውን ባደረገው ክትትል መገንዘቡን ኮሚሽነሩ ገልጿል። ሰዎች በእስር የቆዩበትን ጊዜ ማስረጃና ሌሎችም አስፈላጊ ሰነዶችን በመስጠቱ ሂደት እንዲፋጠንና ሰዎች ወደ መደበኛ ሕይወታቸው መመለስ እንዲችሉ እንዲደረግ ኢሰመጉ አሳስቧል። ወደ መጨረሻው መረጃችን ስናልፍ ደግሞ ሩሲያ የምዕራባውያንን ፕሮፓጋንዳ አንድም ጥይት ሳይተኮስ ማክሸፏን ገልጻለች። ምዕራባውያን ዩክሬን ልትወር ነው ብለው የሚጠብቋት ሩሲያ በምዕራባውያን የጦርነት ፕሮፓጋንዳ መክሸፉን ነው ያስታወቀችው። ዛሬ ልምምድ ላይ ከነበሩት ወታደሮቿ የተወሰኑት መመለሳቸውን ነው ይፋ ያደረገችው። ሞስኮ ምዕራባውያን ጦርነትን እየጎሰጎሱ ቢሆንም ይህ ጦርነት የመነሻ ህልም አንድም ጥይት ሳይተኮስ ከሽፏል ብላለች። ሩሲያ ዛሬም ልምምድ ሲያደርጉ ከነበሩ ወታደሮች መካከል የተወሰኑት እንዲመለሱ ማዘዟን ተከትሎ ከተለያዩ የዓለም ክፍሎች አስተያየት መሰጠት ተጀምሯል። ሩሲያ መከላከያ ሚኒስቴር ቃል አቀባይ ሜጀር ጀነራል ኢሊጎ ኮናቫ የውጊያው ልምምድ በመጠናቀቁ ወታደሮች ቀድሞ ወደ ነበሩበት ቋሚ ቦታቸው እንዲመለሱ መደረጉን ነው ያስታወቀው። ሩሲያ ልምምድ ላይ የነበሩ ወታደሮቿን እንዲመለሱ ውሳኔ ከማሳለፋቸው ባለፈ ምዕራባውያን ሞስኮ ዩክሬንን ልትወር ነው በሚል ፕሮፓጋንዳ በተደጋጋሚ ቢያቀርቡ ምንም አይነት ጥይት ሳይተኮስ መክሸፉን ነው የገለጹት። ሩሲያ የውጭ ጉዳይ መስሪያ ቤት ቃል አቀባይ ማሪን ዛካሮቫ የዛሬው ዕለት ምዕራባውያን የጦር ፕሮፓጋንዳ የከሸፈበት ነው ሲሉ ተናግረዋል። ቃል አቀባዩ ማሪያ ዛካሮቫ የምዕራባውያን ፕሮፓጋንዳ ምንም ጥይት ሳይተኮስ ውድቅ ሆኗል ብለው ሲሉ ገልጸውታል። ቃል አቀባዩ የደቡብ እና የምዕራብ ወታደራዊ ግዛት የተሰጣቸውን ግዳጅ በመጨረስ ገልጸው ቀደም ወደ ነበሩበት የጦር ሰፈር መመለሳቸውን ነው ይፋ ያደረጉት። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ብታደምጧቸው ብለን ያሰብናቸው መረጃዎች እነዚህን ይመስሉ ነበር። ቻናላችንን subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሁኑ። ልታደርሱን የሚገባ ሀሳብ አስተያየት ካለ ደግሞ comment ላይ በመግባት ሀሳባችሁን አስተያየቶቻችሁን ልታደርሱን ትችላላችሁ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ። ወደ መጀመሪያው መረጃችን።